ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ደህና ነኝ። እንደዚህ ሆነሽ ለምን ትቀርጫለሽ ባላላችሁኝ ጉድ ሆኜ ነው። ምን እንደማደርግ አላውቅም። እኔ ያለሁት ወላይታ ሶዶ ነው፣ ቤርግ ውስጥ ነኝ። በነገራችን ላይ ቆይ ስለ ቤርጉ ራሱ የሚገርም ነው። 500 ብር ነው የሚከፈለው። 500 ብር፣ ማርያምን 500 ብር አይገርምም? እና ግን እኔ አላወኩም። ቀኑ ገና ነው፣ ግን ገና 4 ቀን ይቀረኛል። እና አሁን እኔ የወር አበባ መጥቶብኛል። እንዳለ አንሶላው ቆሽሿል፣ ፍራሹም ነክቶታል። እኔም ሞዴስም አልያዝኩኝም። እኔ ለማንም ብዬ እንደምነግር የት እንደምወጣ አላውቅም። ግራ ገብቶኛል ጓደኞቼ። እስካሁን የ2 ሰዓት አለፈ። የምታጸዳዋ ካንኳኳች እሷ ቢያንስ መጀመሪያ ሞዴስ ታመጣልኝና ይሄ የሚከፈል ከሆነ ልከፍል፣ እኔ መጣል የሚሉን ከሆነ ለማጠብ ግን በቃ ግራ ግብት ብለኝ እዛው ነኝ በፎጣ ተጠቅልዬ ቁጭ ብዬ ተኝቻለሁ። ማለት ደግሞ ገና እኮ 4 ቀን ይቀረኛል። ግን ጉዞ ነው መሰለኝ። ትናንት ይሄ ከኦሳና ጀምሮ እስከ ወላይታ የሚያመጣው መንገድ መንገድ እንዳይመስላችሁ ለጠላትም አይስጥ። ማርያምን እርጉዝ ሴት ትወልዳለች ወይንም ደግሞ ታስወርዳለች። ይወርዳል ልጁ ይሞታል ማለት ነው። መንገዱ እንደዚህ ነው። ጎርጋዳ ጎርጋድ ስለሆነ በቃ እንደዚህ ይሄዳል፣ እንዲህ ይሄዳል፣ እንዲህ ይሄዳል፣ እንዲህ ይሄዳል እና አቤት okay እናቴ። ምነው? አመሰግናለሁ። ችግር የለውም። እኔ ራሴ ይቅርታ ጠይቃለሁ። እነዌ ወላይታ ሶዶ ኢንዶላይታ ኦላ። ማን ነው እዚህ ትምህርት ቤት የተማረው? ወላይታ ሶዶ ከተማ ሊጋባ የመጀመሪያ ደረጃ ትምህርት ቤት ሊጋባ ሊጋባ ኢንዶላይታ። አያምርም? አረንጓዴነቱ ደቡቤ ኤ ወላይታ ኤ ያው ያው። በጣም ጨንቆኝ ነበረ። የዚህ ሀገር ልጅ ነሽ? የወላይታ ሶዶ አርባ ምንጭ ታውቂዋለሽ? አታውቂውም? አርባ ምንጭ አታውቂውም? እውነት ቅርብ አይደል እንዴ? ከዚህ ጋር ሄደሽ አታውቂም ነው? እንግዲህ ይሄ እንደምታዩት ለአባቷ የላከችው ሰዓት ነው። በጣም የሚገርም ሰዓት ነው። እንደዚህ እንደተዘጋ ይሄ ደግሞ የመነጽር መነጽር ነው። መነጽር
በጣም በጣም
እ ያምራል። አፍንጫ የት ሄደ? ያምርብኛል። ከደቡብ አፍሪካ ይሄ wow ነው። Wow ይሄ የሚገርም ጫማ ነው። ምርጥ ጫማ አይደል? አባት ልጅ ሲዳርለት። Okay። በተረፈ እነዚህ ይሄ የራሴ ፀጉር ነው። በነገራችን ላይ የታለ ፀጉር? ያው ይሄ የኔ ፀጉር ነው። ይሄ ዊግ ነው። ስለዚህ ምን ታረጉታላችሁ መሰላችሁ? ይሄ እንደዚህ እንዳለ ታውት። እናቱ የእናት ጡት ሁለት ነው። ይሄ ምርጥ ነው። የሎሽኑ እቃ ትልቅ ስለሆነ በማስቲካ እቃ ቀንሼው ነው ቦርሳዬ ውስጥ ይዤ መንቀሳቀሰው ማለት ነው።
ምርጥ ልጆች ናቸው። የሚገርሙ ማለት ነው። ሞዴስ ገዙልኝ፣ ታች ሄደው ፓንት ገዙልኝ። ይሄ ደግሞ የአንሶላ ብቻ ነው የሚከፈለው 400 ብር ማለት ነው። በጣም ሙሉ ቆሸሸው። ፍራሹ ደግሞ እናጸደዋለን ብለውኝ በቦርሽና በፎጣ አጸዱት ማለት ነው። እና ለዚህ ትብብራቸው በጣም ማለት ነው እግዚአብሔር እኔ ተሳቅቄ ልሞት፣ እንዴት ልነሳ፣ በቃ እንዴት ልነሳ። ግን እኔ ገና 4 ቀን ይቀረኛል። ግን መንገዱ ነው እንደዚህ መኪና ሲነቀንቀኝ መንገዱ ነው እና ማታ ድክም ብሎኛል። ስገባ ግን የመንገድ ድካም እንጂ መሰለኝ የዚህ ወገቤ ምናምን ድካም አልመሰለኝም እና ይገባቸዋል። ስለዚህ ሻይ ቡና እማዬ እንኪ ይሄ አንቺ። እንዲያውም እኔ ነኝ ማመስገን ያለብኝ እ እሺ እናቴ። ልጅቷስ ከአንቺ ጋር የምታጸዳችዋ የቱ ጋር ናት? እዚህኛው class ሁለት ናቸው። እሺ።
ሰላም ሰላም፣ ጤና ይስጥልን የኔ ቻናል ተከታይ ቤተሰብ እህት ወንድሞች ሁሉ ሰላም፣ ከኔ ጋር ሁሉ ሰላም ነው። የቴነሽ YouTube channel ቤተሰብ አላችሁ ወይ? ባላችሁበት ቦታ ሰላሙን፣ ፍቅርን፣ አንድነቱን ተመኘሁላችሁ። እኔ ጋር ሁሉ ሰላም ነው። ፈጣሪ ክብሩ ይስፋ። እንዴት ናችሁ? ደህና ናችሁ ወይ አላችሁልኝ? ይሄ ቪዲዮ ከተመቻችሁ like፣ subscribe አድርጉ። ቪዲዮ እስከ መጨረሻ ይዩት። እሱ የሚመጣበት ይህ ቪዲዮ ባለፈ ቢያንስ ከሳምንት በኋላ ይመስለኛል ለምለም YouTube ወይ ደግሞ ቲምቢ YouTube የምትባለዋ፣ እንደው አንዳንዴ እኮ አወቅን አወቅን ሲባሉ ከመጠን በላይ ማወቅ ጥሩ አይደለም። እሺ፣ እና አወቀች አወቀች ብሎ የቄስ ሚስት መጽሐፍ አጠበች ምናምን መባል ተረት አለ። እና ለማንኛውም የሆነ ቪዲዮ ሰርታ ለቃ ነበረ። በዛ ሰሞን አይቼ እንደው ሳልናገር አላልፍም ብዬ፣ አጋጣሚም ደግሞ ያው ጾም እንደመሆኑ መጠን ማማት ገባ። ከሞላ ጎደል እንደው መጥፎ ነገር ባልናገር ብዬ ዝም ብዬ ነበረ። ነገር ግን ዝም አላስቻለኝም ማለት ነው። ለምንድን ነው አንዳንዴ ማለት ነው በተለይ እኛ ሴቶች ሁሉም ነገር ሚዲያ ላይ አውጥቶ ይቻላል እንዴ? አይቻልም። በጣም ይደብራል። እውነት በጣም ነው የምደብረው። እና ምንድን ነው ያለችው? ሆቴል ሄጄ ያው ያለችው ሰምታችኋል። ሆቴል ሄጄ እንዲሁም እንግዲህ የሴቶች ያው በ nature ኡ ብዙ ነገር ጣጣ ስላለ ያንን ነገር ጥንቃቄ አላደረኩም ምናምን ምናምን ብላ አውርታለች። ያንን እኔ ዳግም መናገር ስላልፈለኩም፣ ነገር ግን እህቴ እንደዛ ብላ ከምታወራ እንደው ለህዝቡ ማለት ነው እንደዚህ እንደዚህ ብታደርጉ፣ እንደዚህ እንደዚህ ብታደርጉ ብላ አስተውላ ማለት ነው፣ አስተውላ እንደዚያ ሰው ላይ ተበላሽቶ ባሶ ላይ ጠቅላልዬ ቁጭ ብያለሁ ምናምን ብላ ከምታወራ እንደው ህዝቡ ለማስተማር ብትፈልግ ኖሮ ከቤት ስትወጡ እንደዚህ አድርጉ፣ እንደዚህ አይነት ጥንቃቄ አድርጉ ብላ ብትናገር እውነቴን ነው ያ ቪዲዮ በጣም እይታ አለው፣ ብዙ ሰዎች ስለመከተላት ማለት ነው። ነገር ግን ከሷ አባባል አሁን ህዝቡ ምን ይማራል፣ እኛስ ምን እናማራለን እስኪ ብላችሁ ታስባላችሁ?
እውነቴን ነው። Comment ላይ ጻፉት እና እባካችሁ እስኪ ሁሉም ነገር ሚዲያ ላይ አታወጡ። ስለዚህ ለምለም ዩቲዩብ ወይ ደግሞ ቲምቢ የምትባዩ እኛ ምን እናድርግሽ ነው የምልሽ። እኛ ምን እናድርግሽ? አንቺ ራስሽም ጥንቃቄ ማድረግ ወይ ደግሞ አስቀድመሽ ሁሉ ነገር ማስተዋል ያለብሽ አንቺ ነሽ እንጂ እኛ ምን ማድረግ አለብን? ባሶላ ተጠለቅሽ፣ በፍራሽ ጥቅልል አድርግሽ እዛ ቁጭ አልሽ። እኛ ምንም ምን አገባን? እኛ ምንም የሚያገባን ነገር አለ? ምንም የሚያገባን ነገር የለም። እውነቴን ነው። አንዳንዶች በቃ የምታሽቃብጡ ሰዎች አላችሁ። እሷ እንደዚህ ስላለች ትክክል ነው ምናምን ነው ምናምን የምትሉት ማለት ነው። ምንም ትክክል አይደለችም። ትክክል አይደለችም በፍጹም። ለምን ጥሩ ነገር ነው ሚዲያ ላይ ማስተላለፍ አለብን እንጂ ይሄ እኮ ማንም ሰው ያጋጥማል። ቢያጋጥምም እንደዚህ ብሎ በእንደዚህ አይነት ሁኔታ አስተላልፍም ብዬ ስለማስብ ማለት ነው። ይሄ ራሴ አስተሳሰብ ነው። ስለዚህ እንደው ማስተዋሉን ይስጥሽ። አንዳንዴ አዋቁ አዋቁ ብለሽም ያው ከመጠን ያለፈ እንትንም ጥሩ አይደለም ባይነኝ ማለት ነው። እና ይህንን ይመስላል የዛሬ ቪዲዮ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ጤና ተመኛውላችሁ። ቪዲዮ እስከ መጨረሻ እዩት። Like፣ share፣ subscribe አድርጉ። ቤተሰብ ሆናችሁት like አድርጉ። ቤተሰብ ያልሆናችሁት ደግሞ subscribe አድርጉኝ ማለት ነው። ስለዚህ ሌላ ቪዲዮም ስለቅ እንድደርሳችሁ የደውል ምልክቷን subscribe ስታደርጉ የደውል ምልክቷን ጫን ማድረግ አትርሱ። እንዲሁም ደግሞ like። Okay፣ ይህንን ይመስላል የዛሬ ቪዲዮ። መልካሙ ጊዜ ተመኘውላችሁ። ሰላሙን ውዶቼ፣ መልካም ምሽት።
ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ደህና ነኝ። እንደዚህ ሆነሽ ለምን ትቀርጫለሽ ባላላችሁኝ ጉድ ሆኜ ነው። ምን እንደማደርግ አላውቅም። እኔ ያለሁት ወላይታ ሶዶ ነው፣ ቤርግ ውስጥ ነኝ። በነገራችን ላይ ቆይ ስለ ቤርጉ ራሱ የሚገርም ነው። 500 ብር ነው የሚከፈለው። 500 ብር፣ ማርያምን 500 ብር አይገርምም? እና ግን እኔ አላወኩም። ቀኑ ገና ነው፣ ግን ገና 4 ቀን ይቀረኛል። እና አሁን እኔ የወር አበባ መጥቶብኛል። እንዳለ አንሶላው ቆሽሿል፣ ፍራሹም ነክቶታል። እኔም ሞዴስም አልያዝኩኝም። እኔ ለማን ብዬ እንደምነግር የት እንደምወጣ አላውቅም። ግራ ገብቶኛል ጓደኞቼ። እስካሁን የ2 ሰዓት አለፈ። የምታጸዳዋ ካንኳኳች እሷ ቢያንስ መጀመሪያ ሞዴስ ታመጣልኝና ይሄ የሚከፈል ከሆነ ልከፍል፣ እኔ መጣል የሚሉን ከሆነ ለማጠብ ግን በቃ ግራ ግብት ብለኝ እዛው ነኝ በፎጣ ተጠቅልዬ ቁጭ ብዬ ተኝቻለሁ ማለት ነው። ደግሞ ገና እኮ 4 ቀን ይቀረኛል። ግን ጉዞ ነው መሰለኝ። ትናንት ይሄ ከኦሳና ጀምሮ እስከ ወላይታ የሚያመጣው መንገድ መንገድ እንዳይመስላችሁ፣ ለጠላትም አይብስጥ። ማርያምን እርጉዝ ሴት ትወልዳለች ወይንም ደግሞ ታስወርዳለች። ይወርዳል ልጁ ይሞታል ማለት ነው። መንገዱ እንደዚህ ነው። ጎድጓዳ ጎድጓድ ስለሆነ በቃ እንደዚህ ይሄዳል፣ እንዲህ ይሄዳል፣ እንዲህ ይሄዳል፣ እንዲህ ይሄዳል እና አቤት okay እናቴ። ምነው? አመሰግናለሁ። ችግር የለውም። እኔ ራሴ ይቅርታ ጠይቃለሁ። እነዌ ወላይታ ሶዶ ኢንዶላይታ ኦላ። ማን ነው እዚህ ትምህርት ቤት የተማረው? ወላይታ ሶዶ ከተማ ሊጋባ የመጀመሪያ ደረጃ ትምህርት ቤት። ሊጋባ ሊጋባ ኢንዶላይታ አያምርም? አረንጓዴነቱ ደቡቤ ኤ ወላይታ ኤ ያው ያው።
በጣም ጨንቆኝ ነበረ። ጨንቆኝ ነበረ። የዚህ ሀገር ልጅ ነሽ? የወላይታ ሶዶ አርባ ምንጭ ታውቂዋለሽ?
እንጃ።
አታውቂውም? አርባ ምንጭ አታውቂውም? እውነት ቅርብ አይደል እንዴ? ከዚህ ጋር ሄደሽ አታውቂም ነው? እንግዲህ ይሄ እንደምታዩት ለአባቷ የላከችው ሰዓት ነው። በጣም የሚገርም ሰዓት ነው። እንደዚህ እንደተዘጋ ይሄ ደግሞ የመነጽር መነጽር ነው። መነጽር።
በጣም
እ ያምራል። አፍንጫ የት ሄደ? ያምርብኛል። ከደቡብ አፍሪካ ይሄ wow ነው። Wow wow! ይሄ የሚገርም ጫማ ነው። ምርጥ ጫማ አይደል? አባት ምን ልጅ ሲዳርለት። Okay። በተረፈ እነዚህ ይሄ የራሴ ፀጉር ነው። በነገራችን ላይ የታለ ፀጉር? ያው ይሄ የኔ ፀጉር ነው። ይሄ ዊግ ነው። ስለዚህ ምን ታረጉታላችሁ መሰላችሁ? ይሄ እንደዚህ እንዳለ ታውት እናቱ የእናት ጡት ሁለት ነው።
ስለሆነ በማስቲካ ጋር ቀንሼው ነው ቦርሳዬ ውስጥ ይዤ መንቀሳቀሰው ማለት ነው። ምርጥ ልጆች ናቸው። የሚገርሙ ማለት ነው። ሞዴስ ገዙልኝ፣ ታች ሄደው ፓንት ገዙልኝ። ይሄ ደግሞ የአንሶላ ብቻ ነው የሚከፈለው፣ 400 ብር ማለት ነው። በጣም ቆሸሸው። ፍራሹ ደግሞ እናጸደዋለን ብለውን በቦርሽና በፎጣ አጸዱት ማለት ነው። እና ለዚህ ትብብራቸው በጣም ማለት ነው እግዚአብሔር እኔ ተሳቅቄ ልሞት፣ እንዴት ልነሳ፣ በቃ እንዴት ልነሳ። ግን እኔ ገና 4 ቀን ይቀረኛል። ግን መንገዱ ነው እንደዚህ መኪና ሲነቀንቀኝ መንገዱ ነው እና ማታ ድክም ብሎኛል። ስገባ ግን የመንገድ ድካም እንጂ መሰለኝ የዚህ ወገቤ ምናምን ድካም አልመሰለኝም እና ይገባቸዋል። ስለዚህ ሻይ ቡና እማዬ thank you። ይሄ አንቺ እንዲያውም እኔ ነኝ ማመስገን ያለብኝ እ እሺ እናቴ። ልጅቷስ ከአንቺ ጋር የምታጸዳችዋ የቱ ጋር ናት? እዚህኛው class ሁለት ናቸው።